ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን ተጀምሯል። አርዕስተ ዜናዎችን አስቀድማለሁ። 2014 ዓ.ም ኢትዮጵያ በብዙ ፈተናዎች ውስጥ አልፋ በርካታ ሀገራዊ ድሎች የተገኙበት እንደነበረ የመንግስት ኮሙኒኬሽን አገልግሎት አስታወቀ። አሸባሪው ህወሓት በከፈተው ጦርነት መከላከያ ሰራዊት እየወሰደ ያለውን እርምጃ በተመለከተ ግለሰቦች የሚያሰራጯቸው የተሳሳቱ መረጃዎች ውዥንብር እንዳይፈጥሩ ጥንቃቄ ማድረግ እንደሚገባ ተጠቆመ። ከውጭ የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ በሰሜናዊ ኢራቅ ለምትገኘው ሞሱል ከተማ መልሶ ግንባታ ድጋፍ እያደረገ መሆኑ ተገለጸ። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የአልጄሪያ ጉብኝታቸውን አጠናቀው ወደ ሀገር ቤት ተመልሰዋል። በአልጀርስ ይፋዊ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ ከሀገሪቱ ፕሬዚደንት አብዱልመጂድ ታቡን ጋር በሁለትዮሽ በአህጉራዊና ዓለም አቀፋዊ ጉዳዮች ዙሪያ ውይይት አካሂዷል። ረጅም ዓመታትን ያስቆጠረውን የሁለቱን ሀገራት ታሪካዊ ግንኙነት በኢኮኖሚ መስክም አጠናክሮ ለመቀጠል ሁለቱ ሀገራት ተስማምቷል። ጠቅላይ ሚኒስትር አብይ አህመድ የአልጄሪያውያን ከቅኝ ግዛት ነፃ ለመውጣት የከፈሉት መስዋዕትነትን የሚዘክረውን በአልጀርስ የሚገኘውን የሰማዕታት ሐውልት ላይም የአበባ ጉንጉን አስቀምጧል። ጠቅላይ ሚኒስትር አብይ አህመድና ልዑካቸው ይህንን በአልጄሪያ ያደረጉትን ጉብኝት አጠናቀው ወደ ሀገር ቤት መመለሳቸውን የዘገበው ሪፖርተራችን አስማማው አየነው ነው።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
አሸባሪው ህወሓት በከፈተው ጦርነት መከላከያ ሰራዊት እየወሰደ ያለውን እርምጃ በተመለከተ ግለሰቦች የሚያሰራጯቸው የተሳሳቱ መረጃዎች ውዥንብር ሲፈጥሩ ይታያል። በወታደራዊ ሳይንስ በሚስጥር ሊያዙ የሚገባቸው የጦርነት መረጃዎች በማህበራዊ መገናኛዎች ላይ ያለ ገደብ መዘዋወራቸው የሰራዊቱን ጉዞ እንዳያደናቅፉ ጥንቃቄ እንደሚያስፈልግም ባለሙያዎች ይመክራሉ። ማህሌት ታደለ በዚህ ጉዳይ ላይ ተጨማሪ መረጃ አላት።
የመንግስትን ተደጋጋሚ የሰላም ጥሪ ረግጦ ጦርነት ከከፈተው ህወሓት ጋር እየተደረገ ባለው መከላከል የወገን ጦርን እቅድ ሊያበላሹ የሚችሉ ያልተረጋገጡ መረጃዎች ሲሰራጩ ይታያል። ጦር ከፈታው ወሬ የፈታው እንዲሉ በወታደራዊ ሳይንስ በጠላት ላይ ብልጫ ለመውሰድ ህብረተሰቡንም ለማሸበር ይጠቅማሉ የተባሉ መረጃዎችን ማሰራጨት እየተለመደ ነው። የወገንን ጦር መረጃዎች እያወጡ በማህበራዊ መገናኛ ዘዴዎች መልቀቅ ደግሞ በተቃራኒው ለጠላት ጦር ተጨማሪ ኃይል የሚፈጥር ነው። በሚመለከታቸው የመንግስት አካላት በኩል ብቻ ሊነገሩ የሚገባቸው የጸጥታና የደህንነት ጉዳዮች በግለሰቦች የፌስቡክና የትዊተር ገጾች መውጣታቸው ከጥቅማቸው ይልቅ ጉዳታቸው ያመዝናል።
የተከለከለ ማለት ሲቪሉ መጥቶ ወታደራዊ ካምፕ ገብቶ ማየት የማይፈቀድለት፣ ቀጥታ ወደ መጣበት ወደ የሚመለከተው ኃላፊ ወይ ቢሮ ገብቶ መውጣት እንጂ በመከላከያ ሚኒስቴር ውስጥ ያሉትን መረጃዎች፣ መሳሪያዎች የታጠቀው ሰራዊቱ ማየት አይችልም። ይሄ የተከለከለ ነው። እጅግ የተከለከለ ደግሞ የሚባለው በመረጃ ውስጥ መረጃ የሌለው ሰራዊት መቼም በትሩን የጣለ እውር ማለት ነው። ያን መረጃ ደግሞ ማየት የሚችሉ የመረጃ ሰዎች ናቸው። መረጃውን ደግሞ የሚመሩ ሰዎች ደግሞ top secret ወይም እጅግ የተከለከለ የሚባለው ደግሞ አዛዦች ወይም ዋናዎቹ ሰዎች ብቻ የሚያውቁት። ዛሬ እኮ እንደ chief of staff እኮ የሚነግረን እኮ ስለ ጦርነቱ ውሎ ፌስቡክ ነው።
ይህ ቦታ ተለቀቀ፣ ይህ ከተማ ተከበበ፣ መከላከያ በቆረጣ እየተጠጋ ነው የሚሉና መሰል መረጃዎች የሰራዊቱን አካሄድ ከማሰናከላቸውም ባሻገር የጦርነት ቀጠና በሆኑና በተጎራባች አካባቢዎች ነዋሪዎች ላይ ስጋት የሚፈጥሩ ናቸው። ዜጎች አካባቢያቸውን ለቀው እንዲወጡ ላልተፈለገ ወጪና እንግልትም እንዲዳረጉ የሚሆነው በዋናነት እንዲህ ያሉት በማወቅም ይሁን ባለማወቅ የሚወጡ መረጃዎች በሚፈጥሩት ውዥንብር ነው። መረጃዎቹ በማህበራዊ መገናኛዎች የሚሰራጩት የሀገር ተቆርቋሪ ነን በሚሉና ህብረተሰቡ እምነት በሚጥልባቸው ጋዜጠኞችና የማህበረሰብ አንቂዎች ሲሆን ደግሞ የሚደርሰው ጥፋት ከፍ ይላል።
ሀገርን ለማፍረስ የትኛውንም እኩይ ተግባር ለመፈጸም ወደ ኋላ አልልም ያለው አሸባሪው የህወሓት ቡድን ኢትዮጵያንና ሕዝቧን እየወጋ ያለው ከታሪካዊ ጠላቶቿ ጋር ተቀናጅቶ ነው። ከሰሞኑ ለቡድኑ የጦር መሳሪያ ጭኖ የኢትዮጵያን አየር ክልል ጥሶ ሲገባ በአየር ኃይል ተመቶ የወደቀው አውሮፕላን የሽብር ቡድኑን ከጀርባ ሆነው የሚጋልቡት ጠላቶች መኖራቸውን አጋልጧል። ንብረት የተሆነ ተጨማሪ አለው።
ኢትዮጵያ ፈተናዎቿ እንዲበዙ እያደረገ ያለው አሸባሪው ህወሓት ጥቃት ከፍቶ ሀገርን እያደማ ያለው ብቻውን ሆኖ አይደለም። ሀገር እንድትዳከም የሚፈልጉ ታሪካዊ ጠላቶች ለአሸባሪው የህወሓት ቡድን የጦር መሳሪያ አቀባዮች ናቸው። የሽብር ቡድኑ አመራሮችም ደጋግመው ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን ሲሉ ተደምጠዋል። እናት ሀገሩን ለማፍረስ የሲኦል መንገድን የመረጠው አሸባሪው ህወሓት ከኢትዮጵያ ታሪካዊ ጠላቶች ጋር መስራቱ ተጠባቂ ነው። ጠቅላይ ሚኒስትር አብይ አህመድም ከሰሞኑ የውጭ ጠላቶች ኢትዮጵያን ለማፍረስና ህዝቦቿንም ለማባላት ከፍተኛ ወጪ መድበው እየሰሩ ነው ማለታቸው ይታወሳል።
የውጭ ጠላት ከፍተኛ invest የሚያደርግ ኃይል ነው ኢትዮጵያን ለማባላት።
አሸባሪው ህወሓት ኢትዮጵያ እንድትዳከም በሚፈልጉ ታሪካዊ ጠላቶች ስለመታገዙ ሌሎች በርካታ ማሳያዎችም ይጠቀሳሉ። ባለፈው ሳምንት በኢትዮጵያ አየር ኃይል ተመቶ የወደቀው ወታደራዊ አውሮፕላን ህወሓት ከኢትዮጵያ ጠላቶች መሳሪያ እየተቀበለ ስለመሆኑ ትልቁ ማሳያ ነው።
ይህ አውሮፕላን ፍቃድ እንደሌለው ተረጋገጠ። መረጋገጥ ብቻም ሳይሆን አቅጣጫውም በመንግስት በተከለከለው የጦርነት ቀጠና ውስጥና በረራ ወደማይፈቀድበት ቀጠና አመራ። ከዛ ባለን capability ወይም ባለን ሁል መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ።
በኢትዮጵያ ላይ ጫናዎች እንዲበረቱ የሚደረገው የሚዲያ ዘመቻም የኢትዮጵያ ጠላቶች ከሽብር ኃይሉ ጎን ተሰልፈው ኢትዮጵያ እንድትደማ እያደረጉ ስለመሆናቸው ሌላኛው ማሳያ ሆኖ ይጠቀሳል። ለሽብር ቡድኑ ድጋፍ የሚሰጡ የውጭ ኃይሎች አሁን ላይ ባደራጇቸው የማህበራዊ ሚዲያ ተጠቃሚዎች በኩል ኢትዮጵያን ለማፍረስ ወቅቱ አሁን ነው እያስባሉ ነው። ከኢትዮጵያ ጠላቶች ድጋፍ እያገኘ ውጊያ የከፈተውን የህወሓት የሽብር ኃይል ለማሸነፍ ኢትዮጵያውያን የቀደመ አንድነታቸውን ሊያጠናክሩ ይገባል። ኢትዮጵያውያን አንድ ሲሆኑ ደግሞ ዓለምን ተአምር ያስባለ ድል አስመዝግበው አሳይተዋል። ኢትዮጵያውያን አንድነትን በማስቀደም ለታሪካዊ ጠላቶቻችን እየተላላከ ሀገርን እያቆሰለ ያለውን የሽብር ኃይል ማሸነፍ ወቅቱ የሚጠይቀው ጀግንነት ነው።
አሸባሪው የህወሓት ቡድን ከአሁን በፊት በፈጸማቸው ወረራዎች በርካታ ዜጎች ላይ ኢሰብአዊ ድርጊቶችን ፈጽሟል። የሽብር ቡድኑ ከጥፋቱ ባለመማር አሁንም ይህንን ድርጊቱን አጠናክሮ ቀጥሏል። ተስፋዬ ጫኔ ዝርዝር አለው።
ትላንት በተጓዘበት የጥፋት መንገድ ደጋግሞ እየተመላለሰ የሚገኘው አሸባሪው የህወሓት ቡድን በባለፈው ዓመት ከሰው ልጆች አእምሮ በላይ የሆኑ ድርጊቶችን መፈጸሙ የቅርብ ጊዜ ትውስታ ነው። ቡድኑ በተለይም በአማራና አፋር ክልሎች ላይ ባደረገው መጠነ ሰፊ ወረራ አያሌ የመሰረተ ልማት ተቋማትን ወደ ፍርስራሽነት እንዲቀየሩ አድርጓል። የቡድኑ የጭካኔ ሰብአዊ ተግባር ከሚተካው ሀብትና ንብረት ተሻግሮ የማይተካውን የሰው ልጆች ህይወት የቀማበት አጋጣሚዎች በርካታ ናቸው። በቡድኑ የወረራ ጅማሬ ሰሞን በተለይም ሳምሪ በተሰኙ የተደራጀ ቡድን በማይካድራ በፈጸመው አሰቃቂ ግድያ በርካታ ቁጥር ያላቸው ዜጎች ህይወታቸውን እንዲያጡ ምክንያት ሆኗል። ሌሎች የአካባቢው ነዋሪዎች ደግሞ ለከፋ የአካል ጉዳት ስለመዳረጋቸው በወቅቱ የወጡ ሪፖርቶች ያመለክታሉ። የአሸባሪ ቡድን ወረራ ቀጥሎ በአማራ ክልል በተፈጸመው አሰቃቂ ጥቃት በደቡብ ጎንደር ጭና አካባቢ በርካቶች እንዲገደሉ ተፈርዶባቸዋል። በወቅቱ የሟቾች አስክሬን ጭምር በክብር እንዳያርፍ በማድረግ በኩል ቡድኑ የጭካኔ ድርጊቱን በገሃድ ማሳየቱ ይታወሳል። የዚህ ቡድን የጭካኔ ተግባር ተጠናክሮ ቀጥሎ በአጎራባች የአፋር ክልል በወሰደው ንጹሐንን የማጥቃት እርምጃ ደግሞ ከ200 በላይ ዜጎች በአንድ አካባቢ ብቻ ህይወታቸውን አጥተዋል። በተለይም ጋሊኮማ በተሰኘው አካባቢ በተወሰደው በዚህ አሰቃቂ የከባድ መሳሪያ ጥቃት ከተገደሉት 200 በላይ ነዋሪዎች አብዛኞቹ ሴቶችና ህጻናት ናቸው።
ከ100 በላይ ወደ 107 የሚሆኑ ህፃናቶቻችን ተጨፍጭፏል። አቅመ ደካማ ሽማግሌዎች ወደ 89 የሚደርሱ ደግሞ ሴቶች አሉበት። አቅመ ደካማ ሽማግሌዎች አሉ ወደ 44 የሚሆኑ። ስለዚህ በዚህ ደረጃ የደረሰው ጉዳቱ ከፍተኛ ነው። የህዝቡን ልብ በሐዘን የሰበረ ሁኔታ ነው ያጋጥመው።
እነዚህን የህወሓት የሽብር ቡድን የጥፋት ተግባራት ላብነት ተጠቀሱ እንጂ ባለፉት ዓመታት በተለያዩ የአማራና የአፋር ክልል አካባቢዎች ባደረገው ወረራ ለቁጥር የሚታክቱ ድርጊቶችን ፈጽሟል። ከሰብአዊ ቀውሱ በተጨማሪ ደግሞ ሀገሪቱን ለዓመታት ወደ ኋላ የሚመልስ የመሰረተ ልማት ተቋማት ውድመት እንዲደርስ ምክንያት ሆኗል የአሸባሪው ቡድን ጥቃት። በእነዚህ አካባቢዎች በቡድኑ የተወሰዱት እርምጃዎች ታዲያ ዛሬም የሟች ቤተሰብ ቁስል ሳይደርቅ በስነ ልቦና ቀውስ ውስጥ እንደሚገኝ እርግጥ ነው። ይህ ቁስል ሳይደርቅ ነው እንግዲህ ቡድኑ በተለያዩ የሀገሪቱ አካባቢዎች ጥቃት በመክፈት ከፍተኛ መፈናቀልና ግድያ እየፈጸመ የሚገኘው። ይህንን የቡድኑን ወረራ እየተመለከተ የሚገኘው ዓለም አቀፉ ማህበረሰብ ጆሮ ዳባ በሚል አንዳች ነገር እንዳልተፈጠረ በማስመሰል ላይ ይገኛል። እናም አሁን ላይ የቡድኑን ወረራ ለመቀልበስ ልክ እንደ ትላንቱ ሁሉ በጋራ መንቀሳቀስ እንደሚገባ የበርካቶች እምነት ነው።
አሸባሪው የህወሓት ቡድን በህብረተሰብ ውስጥ ውዥንብር የመፍጠር የጦርነት ስልትን እየተከተለ ይገኛል። በመሆኑም ይህንን በሚያረጋግጥ መልኩ የመከላከያን ወታደራዊ ልብስ የለበሱ የአሸባሪ ቡድኑ ሰርጎ ገቦች ሐሰተኛ መረጃን በማሰራጨት ላይ ናቸው። ሙሉ ግርማይ በዚህ ጉዳይ ላይ ተጨማሪ አለው።
አሸባሪው ህወሓት ቡድን በኢትዮጵያ ላይ ጦርነትን አንግቦ ሲንቀሳቀስ ለጥፋት ሴራዎቹ አስቀድሞ የኢትዮጵያና የኤርትራ ወታደሮች እንዲሁም የልዩ ኃይል ወታደራዊ አልባሳትን በአልመዳ ጨርቃ ጨርቅ በስፋት ሲያመርት ነበር። አሸባሪ ህወሓት አፈቀላጤ ጌታቸው ረዳ ከትግራይ ልዩ ኃይል ጋር በአልመዳ የተመረተ የኤርትራ መከላከያ ሰራዊትን ልብስ ለብሰው የተነሱት ምስል አንዱ ማሳያ ተደርጎ ይወሰዳል። ታዲያ ይህ የአሸባሪ ህወሓት አካሄድ ከግንባር ጦርነት ይልቅ በህብረተሰብ ውስጥ ውዥንብርን ለመፍጠር ያለ ማካሄድን በጦርነት ወቅት በስፋት ሲጠቀም ተስተውሏል። አሸባሪ ህወሓት ቡድን አስመስሎ በሚለብሳቸው ዩኒፎርሞች በንጹሐን ዜጎች ላይ በሚፈጸሙት ወንጀሎች ለሌላ አካል የመስጠት ስልትን አንደኛው የቡድኑ ዓላማ ስለመሆኑ ይገለጻል። ይህ የቡድኑ ፕሮፓጋንዳዊ አካሄድ በተለይም በህብረተሰብ ውስጥ ማደናገሪያና ውዥንብር መፍጠሪያ አድርጎ ሲጠቀምበትም ቆይቷል። ከዚህ ቀደምም በእንዲህ መልኩ ሲጠቀምበት የነበረውን የጦርነት ስልት አሁን ላይ በሶስተኛው ዙር ወረራውም እየተጠቀመበት ስለመሆኑም ይጠቆማል። በተለይም አሸባሪ ህወሓት ቡድን ጥቂት ሰርጎ ገቦችን በተመሳሳይ የመከላከያ ሰራዊት ዩኒፎርም አስርጎ በማስገባት ሀሰተኛ መረጃዎችን መንዛት ላይ ቡድኑ መጠመዱን ከስፍራው የሚወጡ መረጃዎች ይጠቁማሉ። እንዲህ አይነት ስልት ህብረተሰቡን በማደናገር የተካነው አሸባሪ ህወሓት ቡድን በሚነዛቸው ሀሰተኛ መረጃዎቹ ሰለባ የሚሆኑ የህብረተሰብ ክፍልን በመጠቀም ለወረራው አይነተኛ መንገድ አድርጎ እየተጠቀመበት ይገኛል። ታዲያ አሸባሪ ቡድን እንዲህ ያለ የጦርነት ስልትን ለመመከት ሁሉም ህብረተሰብ አካባቢው በተጠንቀቅ መጠበቅና ሀሰተኛ የውዥንብር መረጃዎችን መለየት እንደሚገባውም ይገለጻል።
አሸባሪው የህወሓት ቡድን በሚፈጽማቸው ግልጽ ወረራዎችና ጦርነቶች በታሪክ ይቅር የማይባል ወንጀልን እየፈጸመ በመሆኑ ህዝቡ ከጸጥታ አካላት ጋር በመሆን ቡድኑን ሊፋለምና አካባቢውን ሊጠብቅ እንደሚገባ ተጠቆመ። የሽብር ቡድኑ ለሚነዛቸው የሐሰት ፕሮፓጋንዳ ጆሮ ሳይሰጡ ሀገርን ከጥፋት መታደግ ጊዜው የሚጠይቀው ሀቅ ነው። ተመስገን ሽፈራው ተጨማሪ አለው።
ጥቅምት 24 2012 የህወሓት የሽብር ቡድን ኢትዮጵያን የማፍረስ እቅዱ ማሳኪያ የመጨረሻ ካርታውን የሳበበት ዕለት። ከጥቅምቱ ጥቃት በኋላ ኢትዮጵያን በኃይል አስገብራለሁ፣ ወደ ስልጣን ዳግም እመለሳለሁ ብሎ ያሰበው የሽብር ቡድን የትግራይን ወጣት መልምሎ ሀገርን በጦርነት ሊረታ ይፋዊ ጦር አወጀም። የሽብር ቡድኑ ከምስረታው ጀምሮ በወጣቶች ደም ዓላማውን ለማሳካት መጓዝ የሰርክ ተግባሩ ነው። በትናንት እሳቤው ተቸንክሮ የቀረው የህወሓት የሽብር ቡድን ከ30 ዓመት በፊት የመጣበትን መንገድ ሳይቀይር ዛሬም በድሃ ልጆች ደም እየቆመረ ይገኛል። የሽብር ቡድኑ የሚከተለው የጦር ስልት በ21ኛው መቶ ክፍለ ዘመን ለታሪክ ብቻ የሚያገለግል ህዝባዊ ማዕበል የጦር ስትራቴጂ ነው። ሕፃናትን፣ ሴቶችን፣ አረጋውያንን ከፊት እያሰለፈ እሳት ከሚተፋ ሰራዊት ኃላፊነት ከሚሰማው ወታደር ጋር ማጋጠም። ወታደሩ ኃላፊነት እንዳለበት ስለሚያውቅ ሕፃናት ላይ አይተኩስም በሚል ሰርጎ በሚያስገባቸው ጀሌዎቹ የህዝብን ስነ ልቦና መናድ የሽብር ቡድኑ ስትራቴጂ ነው። በጦርነቱ ግንባር የሚገኙ ለጦርነቱ ቅርብ የሆኑ ህዝቦችም ይህንን የሽብር ቡድኑን አካሄድ ማወቅና የሽብር ቡድኑን በመጣበት አግባብ መመለስ ይጠበቅባቸዋል። ኢትዮጵያን ሊያፈርስ ከመነሻው ተማምሎ የተነሳው ይህችን ሀገር ለማፍረስ ሲኦልም ቢሆን ለመውረድ እቅድ አስቀምጦ እየሰራ ያለውን የሽብር ቡድን ሁሉም ኢትዮጵያዊ በቃ ሊለው ሀገሩን በደሙ እየጠበቀ ላለው ሰራዊትም ደጀን ሊሆነው ይገባል። በየዘመኑ ጀግና የማታጣው ለሉዓላዊነቷ የሚዋደቁላትን አንድነቷን የሚያጸኑ ልጆችን የምትወልደው ኢትዮጵያ ዛሬም እንደነሸቴ ሞገስ መኖሪያ ቀዬን ለጠላት ጥዬ አልሄድም፣ ለቤተሰቦቼ ለሀገሬና ለርስቴ ስል ኢትዮጵያ ላይ የተጣበቀውን ደም ያሰከረውን ኢትዮጵያን ካላፈረስኩ ረፍት የለኝም የሚለውን የሽብር ቡድን ሳልፋለም ርስቴን አሳልፌ አልሰጥም የሚሉ ልጆችን በብዛት ትፈልጋለች። ህዝቡ አካባቢውን በንቃት ሊከታተል፣ ተደራጅቶ ለአካባቢውና ለሀገሩ ሊመክት ይገባዋል። ጠላት ሀገርን ሊያፈርስ ህዝባዊ ማዕበል አሰልፎ ሲመጣ ህዝባዊ ማዕበሉን በተደራጀ ህዝባዊ ማዕበል መበተንና ከህዝቡ ጀርባ የተሸሸገውን ታጣቂ ለመከላከያ አጋልጦ መተው ከህዝቡ የሚጠበቅ ነው። በሀገሩ ጉዳይ የማይደራደረው፣ ለቤተሰቦቹ የሚቀናው፣ ርስቱን የማያስነካው ኢትዮጵያዊ ይህንን ጠላት የኢትዮጵያን መፍረስ ለሚናፍቁ የውጭ ኃይሎች በተላላኪነት ለሚሰራው ከሃዲ ቡድን የሀገር መውደድን ልክ አካባቢን በመጠበቅ ሊያሳዩ ይገባል። በህዝባዊ ወረራ የሚመጣን ኃይል በህዝባዊ እምቢተኝነት ለመመከት እንደ ጀግናው ሐሰን ካራሙና ደምን ሊያራጋው ሁሉም ለአካባቢው የአካባቢውን ህዝብ በማደራጀት ዘብ ሊሆን ይገባል። ያኔ የጠላት ምኞት መና ይቀርና ታጣቂው ኃይል መለመላውን ከሀገር መከላከያ ሰራዊት ፊት እሳት እንዳየ ላስቲክ ይቀልጣል።
ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን የታሪክ ባለሙያ የሆኑትን አቶ አባቡ አሊጋዝን ከሐዋሳ ስቱዲያችን በቀጥታ መስመራችን ላይ ጋብዘናል። በቅድሚያ አቶ አባቡ እንግዳችን ስለሆኑ እናመሰግናለን። ወደ ጥያቄዎቼ አልፋለሁ። በታሪክ እንደሚታወቀው ያው ህዝብን መጠቀሚያ ሲያደርግ የነበረው አሸባሪው የህወሓት ቡድን ከሰሞኑ የከፈተውን ጦርነትና ህጻናትን ሳይቀር በጦርነት የማሰለፉን ጉዳይና ሌሎች ተያያዥ የሚፈጽማቸውን ድርጊቶች እርስዎ እንዴት አዩአቸው?
እንግዲህ ይሄ ለእኔም ሆነ ለብዙዎች አዲስ ነገር አይደለም። ህወሓት ከተመሰረተበት ጊዜ ጀምሮ እንደዚህ አይነት ጥፋቶችን ነው ሲሰራ የኖረው። ኢትዮጵያ በምንላት ሀገር እንደ ሀገር ደረጃ ብቻ ሳይሆን እዛው ዋጋለታለሁ በሚለው ህዝብ መካከልም ይህን ተመሳሳይ ጥፋት ነው ሲያደርግ የቆየው። በነገራችን ላይ ይሄ አሸባሪ ቡድን ለዲሞክራሲ፣ ለእኩልነት፣ ለነጻነት ነው የምዋጋው ብሎ በረሃ ከገባ ጊዜ ጀምሮ ሲያራምድ የኖረው፣ ሲፈጽም የኖረው፣ አሁንም እየፈጸመ ያለው ጥንት ቅኝ ገዢዎቹ ጠላቶቻችን ጣሊያኖች ኢትዮጵያን በወረሩ ጊዜ የነበራቸውን ዓላማ ለማስፈጸም ነው እየታገለ ያለው። የፋሽስቶቹ ዓላማ፣ የጣሊያኖቹ የአውሮፓውያኑ ዓላማ ጠንካራ ኢትዮጵያ እንዳትኖር፣ እንድትፈራርስ፣ እንድትነጣጠል፣ እምነት እንዳይኖር፣ ህዝብ ለህዝብ እንዳይግባባ፣ እንዳይስማማ አቅደው አልመው ነው ሲሰሩ የነበረው። የእነዚህም ሽብርተኞች አባቶች የዚህ ስራ ትልቆቹ ተባባሪዎች ነበሩ። ሹመት እየተሰጣቸው፣ ማዕረግ እየተሰጣቸው፣ ደሞዝ እየተከፈላቸው፣ ሹምባሽ፣ ቡልቃሽ፣ ሙንጣዝ የሚል የጣሊያን ማዕረግ እየተሰጣቸው ነው አገርን ሲያስጠቁ የኖሩት። ጠላትን እየመሩ መሀል ሀገር ድረስ እያመጡ እነሱም እየተዋጉ እያው አብረው እየተሳተፉ መረጃ እየሰጡ ይችን አገር ሲያደሟት ሲያቆስሏት የኖሩ የእነሱ አባቶች ናቸው። አሁንም ልጆቻቸው የወያኔ መሪዎች የያዙትን የድሮውን ዓላማ አልለቀቁት እና አሁንም አገር ለማፍረስ ነው የሚሰሩት፣ አገር ለመበተን ነው የሚሰሩት። የሚከፍሏቸውም የድሮቹ ጠላቶቻችን ናቸው፣ አውሮፓውያኑ ናቸው፣ ግብጾች ናቸው፣ ሱዳኖች ናቸው አጋዦቻቸው። እነዚህ ደግሞ እንደ ግብፅ፣ እነ እንግሊዝ፣ እነማን በይው አሜሪካ፣ ሌላውም ቢሆን በአፍሪካ ቀንድ ላይ ጠንካራ ሀገር፣ ጠንካራ መንግስት እንዲኖር አይፈልጉም። እንዲያውም ከራሱ አልፎ ሌሎችን ማስተባበር የሚችል አፍሪካ ቀንድን ብሎም አፍሪካን ማስተባበር የሚችል መንግስት ኢትዮጵያ ላይ ማየት አይፈልጉም እና ስልታቸው ይኸው ነው። ማፍረሻ፣ ኢትዮጵያን ማፍረሻ መንገድ ነው እየዘረጉ ያሉት። እና ይሄ ጦርነት ከተጀመረ ወዲህ 2 ዓመት ወዲህ ተመሳሳይ ነገር ነው እያየን ያለ ነው። ማረጋገጫ ነው ያየ ነው። እና የሚሰሩት ስራ አሁን አፍጥጦ እየወጣ አግጥጦ እየወጣ ነው። ነጮቹም ራሳቸው እስኪታዘቧቸው ድረስ ይጠቅሙናል ብለው የሚከፍሏቸው አውሮፓውያን፣ አሜሪካውያን እስከሚያፍሩ ድረስ ነው ዘቅጠው የወረዱት ታች ድረስ በሌብነት በዝርፊያ። አምና ሲዘርፉ ብዙም አልተጮኸም ነበር።
ምግብ ሲዘርፉ፣ መጋዘን ሲሰብሩ፣ ፋብሪካ ሲነቅሉ፣ ወረራውን እኮ ለጦርነት ብቻ ነው የሚያካሂዱት፣ ዝርፊያ ነው። ያገኙትን ቁሳቁስ ሁሉ እየዘረፉ ሲጭኑ ነው የኖሩት ከህዝቡ ላይ። ዱቄት እንኳን ሳይቀር፣ ሰሃን፣ ድስት፣ ኩባያ ሳይቀር ነው ሲጭኑ የነበረው፣ እንኳንስ ትልቅ መጋዘን ቀርቶ። እና አሁንም ይሄኑ ነው እየደገሙ ያሉት። እና በቅርቡ ሰሞኑን በተካሄደው ዝርፊያ ነዳጅ የለንም የሚለውን ወያኔ ኢትዮጵያ መንግስት ግን በየጊዜው ሲደግፍ የነበረው፣ ሲልክ የነበረውን ለእርዳታ ማከፋፈያ ይሆናል ያለውን ነዳጅ ነው ከመጋዘን በጉልበት ጭኖ የወሰደው። ይሄ ደግሞ የሚያሳየን ነገር አለ። አንድም ወያኔዎቹና እርዳታ ሰጪዎቹ ራሳቸው ተባብረው ተሳስረው ተሰናስለው የሚሰሩ ነው የሚመስለኝ ለእኔ። እነሱ አልነበሩ እንዴ መሳሪያ እየሰጡ፣ መገናኛም ሬዲዮ፣ ሳተላይት፣ ስልክ እየሰጧቸው ሲነዙ የነበረው ፕሮፓጋንዳቸውን አለን ብሎ ከሞቱበት ከወደቁበት ጉድጓድ ያወጧቸው እኮ እነዚህ ድርጅቶች ናቸው። አሁን ግን ለምን ተዘረፍን እንዳሉ እኔም አልገባኝም። ምናልባትም ምክንያት ሊሆን ይችላል። እንደገና ተዘርፈናልና ነዳጅ ላኩልን ለማለት ሊሆን ይችላል።
መልካም አቶ አባቡ፣ ወደ ቀጣዩ ጥያቄ ሳልፍ በተለይ የድርጅቱ አፈ ቀላጤዎች ከህዝብ ጋር ጸብ የለንም ይበሉ እንጂ በተቃራኒው ደግሞ የሽብር ቡድኑ በአፋርና አማራ ክልሎች በቀጥታ ህዝብ ላይ ያነጣጠሩ ጥቃቶችን ሲፈጽም እየተስተዋለ ነውና ይህንን ስውር ዓላማ ያነገበን የቡድኑን የፖለቲካ ጨዋታ በተመለከተ ምን ማለት ይቻላል?
እንግዲህ አፋርና አማራ ብቻ ሳንል ወያኔዎች ትልቅ የህዝብ ጥላቻ አላቸው፣ ትልቅ ንቀት አላቸው። ግን በምላሳቸው ግን የህዝብ ወገን እንደሆኑ ለማሳየት ይሞክራሉ። በግልጽ ነው እኮ ሲናገሩ የኖሩት። የአማራውን ህዝብ ከፍተኛ ጥላቻ ነው ያላቸው። በፕሮግራሞቻቸው ላይ፣ በፖለቲካ ፕሮፓጋንዳቸው ላይ፣ አሁንም በተያያዙት በዚህ በጊዜው ሚዲያ እየሰበኩ ያሉት ጥላቻን ነው። የአማራ ህዝብ ለትግራይ ህዝብ ጥላቻ እንዳለው፣ የአፋር ህዝብ እንደዚህ ጥላቻ እንዳለው፣ የአፋርን ህዝብ ደግሞ እንደሚያውቁት፣ እንደሚደመስሱት፣ ምንም እንደማይፈጅባቸው እያደረጉ በንቀት ነው የሚያወሩት። አንዱ ትልቁ ችግራቸው እንዲያውም ይሄ ነው፣ ህዝብን መናቅ፣ ራሳቸውን ከፍ ከፍ ማድረግ፣ ሌላውን ግን ማሳነስ። እና ፖለቲከኞቻቸው በሙሉ ትልቅ ትልቅ የስነ ምግባር ችግር ያለባቸው ናቸው። የሰብአዊነት ችግር ያለባቸው ናቸው። በእኩልነት አያምኑም። በህዝቦች አንድነት አያምኑም። እኔ እንደ ታሪክ ተማሪነቴ እንግዲህ ባነበብኩት፣ በሰማሁት እና ኖሬም ባየሁት ህዝቡ አብሮ የኖረ ህዝብ ነው። የምትነጣጥዩ አይደለም። በጋብቻም በባህልም በምንም የተሳሰረ ነው። እነሱ ግን የተለያየ እንደሆነ መሪዎችም የሆኑት እውቀት ያላቸው ተዋጊዎች፣ ጀግኖች እነሱ እንደሆኑ እናሳየዋለን እያሉ ነው የሚፎክሩት። በዚህ ህዝብ ላይ አይደል እንዴ ሚሳኤል የተኮሱበት? በዚህ ህዝብ ላይ አይደል እንዴ ሮኬት የተኮሱበት? ከአማራ ህዝብ ጋር ከአፋር ህዝብ ጋር ጸብ የለንም ምን ማለት ነው? እየገደለ እየዘረፈ እየረሸነ በየሜዳው ሬሳን እንኳን በአግባቡ ሳይዙ ሳይቀብሩ እንደ አውሬ ለአውሬ መንጋ የሚበትኑት የህዝብ ወገናዊነት ቢኖራቸው ነው አይደለም። እና ከህዝብ ጋራ ጉዳይ የለንም የሚሉት ውሸት ነው። ህዝቡን ማታለያ መንገድ ነው። አሁን ደግሞ ሰው ነቅቷል። እያንዳንዱ ሰው፣ እያንዳንዱ ወጣት፣ እያንዳንዱ ኢትዮጵያዊ የወያኔን ማንነት ተረድቶታል። እና አሁንም እርግጥ
መልካም። የታሪክ ባለሙያው አቶ አባቡ አሊጋዝ ካለን ሰዓት እዚህ ጋር እንቋጨው። ለሰጡን ማብራሪያ እናመሰግናለን። መልካም ጊዜ ይሁንልዎ።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግና ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 4 ማዕዘን ዜናዎቻችን አሁንም ቀጥሏል። የአሸባሪውን የህወሓት ቡድን እኩይ ተግባራት የሚያወግዙና ዓለም አቀፍ ማህበረሰብ በቅጡ እንዲረዳ የሚያስችሉ የትዊተር ዘመቻዎች በኢትዮጵያውያንና ትውልደ ኢትዮጵያውያን አማካኝነት አሁንም ተጠናክረው ቀጥሏል። ዘመቻው በሚመለከት መረጃ ሊሰጠን ባልደረባችን አዝመራው ሙሴ ስቱዲዮ ተገኝቷል። እንደምን ዋልክ አዝመራው?
እንደምን ዋልሽ አልጋነሽ።
ደህና፣ መቀጠል ትችላለህ።
አመሰግናለሁ። እንግዲህ ተመልካቾቻችን፣ የትዊተር በዓለም አቀፍ ተቋማትና በዲፕሎማቶች በትላልቅ ተቋማትና ግለሰቦች መካከል ሰፊ የመረጃ ምንጭ መሆኑ ይታወቃልና ይህንን በመጠቀም ኢትዮጵያውያን ባለፉት 24 ሰዓታት ውስጥ ሰፊ ኢትዮጵያን በ TPLF ወይም ደግሞ በአሸባሪ ህወሓት በኩል እየደረሰባት ያለውን ጫና፣ በኢትዮጵያ ወገኖች እየደረሰ ያለውን ጫና፣ እንዲሁም አሸባሪ ህወሓት ቡድን ደግሞ በወረራ በያዛቸው አካባቢዎችና እየወረራቸው ባሉ አካባቢዎች ሰፊ ጥቃት እየፈጸመ መሆኑን የሚያሳዩና ጦርነቱንም ራሱ መጀመሩ፣ እንዲሁም ደግሞ በዓለም አቀፍ ተቋማት ዘንድ የሚሰሩ እንደ ዶክተር ቴዎድሮስ አድሃኖም ያሉ ግለሰቦች ደግሞ ጦርነቱን ሳይሆን TPLF ን ወግነው እየተሳተፉ መሆናቸውን በሚያመላክት መልኩ ሰፊ የትዊተር ዘመቻ ሲያካሂዱ ነበር ማለት እንችላለን። ባለፉት 24 ሰዓታት ኢትዮጵያውያን ሰፊ እንቅስቃሴ በማድረግም ከዚህ ሳምንት ወይም ካሳለፍነው ሳምንት በተሻለ ተሳትፎ እንደነበራቸው መመልከት ችለናል ማለት ነው። እንግዲህ የትዊተር ዘመቻው በዋናነት ባለፉት 24 ሰዓታት ማለት ነው ትኩረቱን ያደረገው የ WHO ወይም ደግሞ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የ TPLF ን እንጂ የትግራይ ህጻናት ወይም ደግሞ በ TPLF እያዘመታቸው ያሉ ህጻናት እነሱን በተመለከተ መረጃ እያወጣ ወይም እየተቃወመ አለመሆኑን እና ዶክተር ቴዎድሮስ ጦርነቱን እንዲቆም ሳይሆን የአሸባሪ ህወሓት ይችን ሀገር ዳግም እንዲመራ ወይ ደግሞ ይችን ሀገር ዳግም ወደ ትርምስ እንዲመራ የራሱን ጥረት እየተወጣ መሆኑን የሚያመላክቱ የትዊተር ዘመቻዎች ተካሂደዋል ማለት ነው። ሌላ ጉዳይ ደግሞ ዶክተር ቴዎድሮስ እንደ ዓለም ጤና ድርጅት አመራርነታቸው ይህን ጦርነት በሰፊው ከመደገፍ ይልቅ አሸባሪውን ህወሓት ኃይል ሊሉ ይገባ ነበር። አሸባሪ ህወሓት የሚያደርሳቸውን ተጽዕኖዎችም እንዲከላከሉ ተጽዕኖ ማሳደር ይገባቸው ነበር። እንዲሁም በአፍሪካ ህብረትና በተለያዩ አካላት ሊደረግ የታሰበውን ድርድር መደገፍ ሲገባቸው ነጥለው ህወሓትን እየደገፉ ይገኛሉ። ይህም ምን ያህል ገለልተኛ አለመሆናቸውን የሚያሳይ እንደሆነ የሚያመላክቱ የትዊተር ዘመቻዎች ተደርገዋል ማለት ነው። ከዛ በተጓዳኝ የአፍሪካ ህብረት እንግዲህ ህወሓትንና የፌዴራል መንግስቱን ለማደራደር ጥረት እያደረገ እንደነበር ይታወቃል። ነገር ግን ህወሓት የአፍሪካ ህብረትን በመናቅና የአፍሪካ ህብረት ውሳኔዎችን አልቀበልም በማለት እንዲሁም ደካማ የአፍሪካ ህብረት ነው ያለው፣ ስለዚህ በሱ ልገዛ ልመራ አይገባም በሚል የራሱን ወደ ድርድር ላለመምጣት፣ ወደ ሰላም ላለመምጣት እያደረገ ያለውን ትግል በመቃወም ኢትዮጵያውያን ሰፊ የትዊተር ዘመቻ ሲያደርጉ እንደነበር የሚገልጹ የትዊተር ዘመቻዎች ማታ ሲካሄዱ ነበር። እንዲሁም ጦርነቱን ያስነሳው ዋናው ህወሓት እንጂ የኢትዮጵያ መንግስት አለመሆኑን የሚያመላክቱ የትዊተር መረጃዎችን ማታ ሲለቀቁ ነበር። እንደሚታወቀው የአሸባሪ ህወሓት ቡድን ጦርነቱን ከመጀመሩ ከሳምንት በፊት ይህንን የትዊተር ዘመቻ መጀመሩ ይታወሳል። ነገር ግን አሁን ጦርነቱን የፌዴራል መንግስት ጀመረ እንጂ እኔ ጀመርኩኝ እያለ አይደለምና ይህንን በተመለከተም ኢትዮጵያውያን ወገኖች፣ በዓለም አቀፍ መድረክ ያሉ ኢትዮጵያውያን ወገኖች የአሸባሪ ህወሓት ጦርነት ጀማሪ ነበር፣ አሁንም ጦርነቱን አስቀጥሎ ያለው ራሱ ነው የሚል የትዊተር ዘመቻዎችን እያደረጉ ይገኛሉ ማለት ነው። ሌላው ጉዳይ የትዊተር ዘመቻው ትልቁ ርዕስ የነበረው አሸባሪ ህወሓት ህጻናትን ለጦርነት እየማገደ ነው የሚል ነው። እንደሚታወቀው ሰሞኑንም በፎቶ ስናያቸው እንደነበረው አሸባሪ ህወሓት ህጻናትን በተለይ ፊት ለፊት አሰልፎ በመምጣትና ወደ ጦርነቱ በማስገባት የተለያዩ ወንጀሎችን እየፈጸመ እንዳለ የሚያመላክቱ ፎቶዎች ሲወጡ ነበር። በመሆኑም በትዊተር ዘመቻ ትልቅ ትኩረት የተሰጠው አሸባሪው የህወሓት ቡድን ጦርነትን ለህጻናት ሳይሆን ለአዋቂዎች ሳይሆን ለህፃናት እየተጠቀመ እንደሆነ ወይም ደግሞ ህፃናትን ወደ ጦርነት እየማገደ በመሆኑ ይህም በዓለም አቀፍ ህግ መሰረት የተከለከለ ግን ህወሓት እየጣሰውና እየተገበረው ያለ ተግባር በመሆኑ ኃይል ሊባል ይገባል የሚል የትዊተር ዘመቻዎች ትናንት ማታ ሲደረጉ ነበረ ማለት ነው።
ሌላ ጉዳይ ትልቁ መነጋገሪያ የነበረው የአፍሪካ ህብረትን አጀንዳ ህወሓት እንዲቀበል ነው። ወደ ሰላም ድርድሩ እንዲመጣ፣ የአፍሪካ ችግሮች በአፍሪካ እንዲፈቱ ኢትዮጵያ ትልቅ እምነት እንዳላት ይታወቃል። ይህንን ተከትሎም የአፍሪካ ህብረት የኢትዮጵያን መንግስት ወይም ደግሞ የፌዴራል መንግስቱንና አሸባሪ ህወሓት ለማደራደር የያዘውን እቅድ እንዲያሳካ ጥረት እንዲያደርጉ፣ ነገር ግን የአሸባሪ ህወሓት ደግሞ አፍሪካውያንን ከዚህ ድርድር እንዲወጡ በማለት ዓለም አቀፍ ተቋማትን ሊጋብዝ የሚፈልግበት መንገድ ተገቢ ያለመሆኑንና በአፍሪካውያን እና በአፍሪካ እምነት ሊኖረው እንደሚገባ ቡድኑ አጽንኦት የሰጡ የትዊተር ዘመቻዎች ሲደረጉ ነበር። ነገር ግን ህወሓት በአፍሪካ ህብረት በኩል የሚመጡ ድርድሮች ለእኔ አይመለከቱኝም፣ ደካማ ድርጅት ነው፣ ለእኔ ሊወግን አይችልም፣ ሊያስማማንም አይችልም የሚል እሳቤ ይዞ እየተንቀሳቀሰ መሆኑን የሚያመላክቱ የትዊተር ዘመቻዎች ሲደረጉ ነበር። የዓለም አቀፉ ማህበረሰብም ይህንን ጉዳይ ሊያወግዝ እንደሚገባ በስፋት ትዊት ተደርጓል። ማታ ማለት ነው። ባለፉት 24 ሰዓታት አሸባሪ ህወሓትን የዓለም አቀፉ ማህበረሰብ በመገንዘብ ኃይል ሊለው ይገባል፣ ከአሁን እያደረገ ካለው እኩይ ተግባር እንዲገታ የራሱን አስተዋጽኦ ሊያደርግ ይገባል፣ ተጽዕኖ ሊፈጥር ይገባል የሚል የትዊተር ዘመቻዎችም ማታ ሲሸራሸሩ ነበር ማለት ነው። ሌላ ጉዳይ እንግዲህ የህፃናትን ወደ ጦርነት ማሰለፍ በፓሪስ ኮንቬንሽን የተከለከለ ነው። ነገር ግን ህወሓት ህፃናትን ወደ ጦርነት እያሰለፈ ይህን ህግ እየጣሰ ይገኛል። የዓለም አቀፉን ህግ እየጣሰ ይገኛል። የፌዴራል መንግስቱም ይህንን እየወተወተ ይገኛል። ህፃናትን አሰልፎ ለጦርነት እየማገደ ይገኛል የሚለውን የዓለም አቀፉ ማህበረሰብም ይህን በመረዳት እንዲታገለው ነው እንግዲህ አንዱ የትዊተር ዘመቻ የነበረው ማለት ነው። እንግዲህ ባለፉት 24 ሰዓታት ማለት ነው ትልቅ የትዊተር ዘመቻ ተደርጎ ነበር ማለት እንችላለን። በዋናነት አሸባሪ ህወሓት የጦርነት ጀማሪ ነው፣ የጅምላ ፍጅት እየፈጸመ ነው፣ እንዲሁም ደግሞ ህፃናትን ለጦርነት እያሰለፈ ነው የሚሉና በአጠቃላይ ጦርነቱን ራሱን የጀመረው ይህን ጦርነት ራሱን የጀመረው የሚሉ ብዙ የትዊተር ዘመቻዎች ሲደረጉ እንደነበር እዚህ ማየት እንችላለን ማለት ነው። ብዙ ርዕሰ ጉዳዮች ነበሩ። TPLF የጦርነት ወንጀልም ፈጽሟል የሚሉ መረጃዎችን ያንሸራሸሩ የኢትዮጵያውያን ወገኖች በዓለም አቀፍ ደረጃ የሚገኙ ማለት ነው ይህንን ትዊት ሲያደርጉ አድረዋል ማለት ነው። በአጠቃላይ እንግዲህ በትናንትናው ምሽት ማለት ነው የትዊተር ዘመቻው 112,000 የሚሆኑ የትዊተር ዘመቻዎች ተካሂደዋል ማለት ነው። ይህንን ሀሳብ አሸባሪ ህወሓት ወንጀለኛ ነው፣ ህፃናትን ለጦርነት እየማገደ ነው፣ ጦርነቱን ራሱ ነው የጀመረው የሚሉ እና የተለያዩ መልእክቶችን የያዙ ከ112,000 በላይ የትዊተር ዝውውሮች ማታ ሲደረጉ እንደነበር በኢትዮጵያውያን ወገኖች ማየት እንችላለን ማለት ነው። በዋናነት እዚህ ጋር እንደምናየው ኢትዮጵያ 55% የሚሆነውን የኢትዮጵያውያን ያሉ ኢትዮጵያ ውስጥ ያሉ የትዊተር ተሳታፊዎች የተካፈሉበት ነው። 26% የሚሆነውን ደግሞ በአሜሪካ የሚገኙ እንዲሁም 4%ና የሚሉትን ካናዳና በህንድ አካባቢ ያሉ፣ በማሌዥያም ያሉ፣ በዩናይትድ ኪንግደም ያሉ ወገኖች የትዊተር ዘመቻውን ሲሳተፉ ነበር ማለት ነው። ይህ ተጠናክሮ መቀጠል አለበት። በሌላ በኩል አሸባሪ ህወሓት የጦርነቱ ከጀመረ በኋላም የትዊተር ዘመቻውን አጧጡፎታል ማለት እንችላለን። ምክንያቱም ጦርነቱን እንደጀመረው ሳይሆን ጦርነቱን በፌዴራል መንግስት እንደተጀመረና ጦርነቱ በራሱ ላይ የመጣ መሆኑን ጫናዎች እንዳደሩበት የሚገልጹ የትዊተር ዘመቻዎችን ሲያካሄድ እንደነበረ፣ ትግራይ እየተጠቃች ነው የሚል ሰፊ መልእክት ያለው የትዊተር ዘመቻ ሲያካሄድ እንደነበር ማየት እንችላለን። ከ279 ሺህ አካባቢ የትዊተር ዘመቻዎች በትናንትናው ማታ ብቻ ማድረጉን የሚያመላክት ነው። ይህ እንግዲህ የትግራይ የ TPLF ኃይሎች ወይም ደግሞ የህወሓት የአሸባሪ ህወሓት ተላላኪዎች በአጠቃላይ በትዊተር ዘመቻውም ሰፊ ተሳትፎ እያሳደሩ ነው። በፌዴራል መንግስት ጫና ለመፍጠር እየጣሩ መሆኑን ያመላክታል። ነገር ግን ኢትዮጵያውያን ወገኖች በትናንት ማታ ያደረጉት የትዊተር ዘመቻ ይህንን ለመቀልበስ የሚያስችል ነው ብለን ማሰብ እንችላለን። ነገር ግን ይህ ተጠናክሮ መቀጠል አለበት። ምክንያቱም የአሸባሪ ህወሓት ያሰማራቸው ዓለም አቀፍ ድርጅቶች እንዲሁም ግለሰቦች እንዲሁም የተለያዩ ተጽዕኖ ፈጣሪዎች በኢትዮጵያ መንግስት ላይ ወይም ደግሞ በፌዴራል መንግስት ላይ ተጽዕኖ እያሳደሩ መምጣታቸውን ማየት እንችላለን እና ይህንን ለመቀልበስ ተጠናክሮ መቀጠል እንዳለበት በትዊተር ዘመቻው ማየት እንችላለን ማለት ነው። አልጋነሽ፣ ይህን ያለ መለሻ።
አመሰግናለሁ አዝመራው።
አመሰግናለሁ።
ጎበዝ ከጦርነት ይበቅላል፣ ጎበዝ በጦርነት ይወድቃል። እናት አገር ላንቺ ክብር ያንቺን ጀግኖች ለነጻነት፣ ያንቺን ጀግኖች ለአርነት።
ያሉበት ሆነው የመግቢያ ትኬት የሚገዙበት ቀላልና ፈጣን አማራጭ በሲቢኢ ብር። ከነሐሴ 14 እስከ ጳጉሜ 5 በኤግዚቢሽን ማዕከል የሚካሄደውን የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር መግቢያ ትኬት በሲቢኢ ብር ይቁረጡ። ለወዳጆም ትኬቱን በመቁረጥ በቀላሉ ማጋራት ይችላሉ። እንኳን ለአዲሱ ዓመት አደረሰን። የኢትዮጵያ ንግድ ባንክ የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር የፕላቲኒየም ስፖንሰር። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። የአራት ማዕዘን አበይት ጉዳዮችን በድጋሚ እናስታውሳችሁ። 2014 ዓ.ም ኢትዮጵያ በብዙ ፈተናዎች ውስጥ አልፋ በርካታ ሀገራዊ ድሎች የተገኙበት እንደነበር የመንግስት ኮሙኒኬሽን አገልግሎት አስታወቀ። አሸባሪው ህወሓት በከፈተው ጦርነት መከላከያ ሰራዊት እየወሰደ ያለውን እርምጃ በተመለከተ ግለሰቦች የሚያሰራጯቸው የተሳሳቱ መረጃዎች ውዥንብር እንዳይፈጥሩ ጥንቃቄ ሊደረግ እንደሚገባ ተጠቆመ። ከውጭ የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ በሰሜናዊ ኢራቅ ለምትገኘው ሞሱል ከተማ መልሶ ግንባታ ድጋፍ እያደረገ መሆኑ ተገለጸ።
ህብረተሰቡ በፍርድ ቤቶች ላይ የሚያነሳቸውን ቅሬታዎች መነሻ አድርገን ጠቅላይ ፍርድ ቤት ተገኝተናል።
ምንም ፍትህ በሌለበት 2 ዓመት ከ3 ወር ታስሬያለሁ።
ወደ 3 ዓመት ከ2 ወር አካባቢ ቆይቻለሁ በዚህ ክርክር ሂደት ላይ።
ያለ ፍርድ በቀጠሮ ላይ ምልልስ የሚያደርጉ ወደ 1100 ተጠርጣሪዎች አሁን እኛ ጋር ይገኛሉ።
500 ምስክር፣ የአቃቤ ሕግ ምስክር የሚሰማበት ከሆነ አንድ መዝገብ 2 ዓመት ወይ 3 ዓመት መውሰዱ የማይቀር ነው።
ፍርድ ቤቶች የሰብአዊ መብትን እናስከብራለን ይላሉ በአንድ በኩል፣ በሌላ በኩል ደግሞ የሰብአዊ መብት ጥሰት የሚፈጸመው በፍርድ ቤቶች ነው።
በሕግ ማሻሻያም ይሁን በአሰራር ማሻሻያ ይሄ አይነት እንደዚህ ሰዎች ታስረው የመቆየታቸው ጉዳይ መቅረት አለበት። እኔ የምስማማበትና በጣም የሚያሳስበኝ ጉዳይ ነው።
30 ሺህ 40 ሺህ መዝገቦች ከዓመት ዓመት ይንከባለላሉ። ምንድን ነው በፍርድ ቤቶች በዚህ ደረጃ የተቀላጠፈ የዳኝነት አገልግሎት እንዳይሰጥ ያደረገው?
96% ፍርድ ቤቱ ከመጡ ጉዳዮች በአንድ ዓመት ውስጥ ውሳኔ እልባት አግኝተዋል።
32,520 የሚደርሱ መዝገቦች ደግሞ ተንከባለዋል።
ጉዳዮች ከተከፈቱበት ወደ ሁለተኛው ዓመት መዛወራቸው ትልቅ ዜና አይደለም።
በእግድ ምክንያት በርካታ የሀገር ሀብት ሲወድም እናያለን። ሌሎች አማራጮችን ማየት የሚቻልበትን አሰራር ወጥነት ባለው መልኩ መዘርጋት የማይቻለው ለምንድን ነው?
ሂደቱን የግድ መጨረስ ያለበት ከሆነ ምንም ሊደረግ አይችልም።
ዜናዎቻችን ይቀጥላሉ። የህወሓት የሽብር ቡድን የሐሰት ትርክቶችና ሴራዎችን ለዓለም አቀፉ ማህበረሰብ በማጋለጥ በሁሉም የዓለም ክፍል የሚገኙ ዲያስፖራዎች የጋራ ትብብር ሊያደርጉ እንደሚገባ ተጠቆመ። ሪፖርተራችን አሚር ጌቱ በአሜሪካ የካሊፎርኒያ ግዛት ነዋሪ የሆኑትን ወይዘሮ ሜሮን አሃዱን አነጋግሮ ተከታዩን ዘገባ አዘጋጅቷል።
ወይዘሮ ሜሮን አሃዱ በአሜሪካ ካሊፎርኒያ ግዛት ነዋሪ ናቸው። ወይዘሮ ሜሮን የህወሓት የሽብር ቡድን ሴራዎችንና የሐሰት ትርክቶችን በመመከት በማህበራዊ ሚዲያዎች የተለያዩ ዘመቻዎችን በማስተባበርና በመምራት የድርሻቸውን የሚያበረክቱ ዲያስፖራ ናቸው። የህወሓት የሽብር ቡድን በሰሜን እዝ ላይ ትንኮሳ በማድረስ በኢትዮጵያ ላይ ግልጽ ጦርነት ካወጀበት ጊዜ አንስቶ የቡድኑን የጥፋት ጉዞ ለዓለም አቀፉ ማህበረሰብ በማሳወቅና ቡድኑ ለምዕራባውያን ጥቂት ደጋፊዎቹ የሚያሰራጫቸውን ሐሰተኛ የፕሮፓጋንዳ መረጃዎችን በመመከት በዲያስፖራው ማህበረሰብ በርካታ ስራዎች መሰራታቸውን ይገልጻሉ።
International media ላይ የሚወጡ ትርክቶች፣ false የሆኑ narratives፣ እነሱን ቅድም እንዳልኩ እግር በእግር እየተከታተልን እውነታውን እንትን እናደርጋለን። በትዊተር መልስ እንሰጣለን።
የ op-ed ኦች እንጽፋለን። የኢትዮጵያ እውነታ ምንድን ነው፣ ሁኔታው ምንድን ነው የሆነው የሚለውን ነገር ለተመራጮቻችን በየአካባቢው ላሉ እኛን ወክለው በኮንግረስም ሆነ በሴኔት፣ በ House ኡም በኩል በሴኔቱም በኩል ለተመራጮች በግንባር በመቅረብ በማስገንዘብ፣ የተለያዩ demonstration ኦችን በማስተባበር፣ በየከተማው በማስተባበር።
መንግስት የሀገርንና የዜጎችን ሰላም ለመጠበቅ የሰላም አማራጮችን በማቅረብ ለሰላም ቁርጠኛ መሆኑን በተደጋጋሚ አሳይተዋል ብለዋል። ይሁን እንጂ ሀገር ሰላም ከሆነች ሕልውናው የሚቀጥል የማይመስለው የሽብር ቡድኑ የቀረቡለትን የሰላም አማራጮች አልቀበልም በማለት ዳግም ለጦርነት ህጻናትን በመማገድ ላይ ይገኛል ያሉት ወይዘሮ ሜሮን የቡድኑን እኩይ ተግባር ለዓለም አቀፉ ማህበረሰብ በማሳወቅ አሁንም ዲያስፖራው ከዚህ ቀደም ሲያደርግ የነበረውን ተግባር አጠናክሮ ቀጥሏል ይላሉ።
TPLF ኢትዮጵያ የምትባልን አገር destroy ካላደረገ፣ ካላጠፋ እረፍት የሚያገኝ አካል አይደለም። ስለዚህ መግፋት አለብን፣ push ማድረግ አለብን። የኢትዮጵያን ሁኔታ እውነታ ማሳወቅ አለብን። ይሄንን ማስቀየር መቻል አለብን። አንቀበልም፣ ይሄንን እንዲህ አይነቱን ጫና አንቀበልም የሚለውን ነገር message ማስተላለፍ አለብን። ጀምረናል።
በቀጣይም የሽብር ቡድኑን ሴራዎች ለማጋለጥ በሁሉም የዓለም ክፍል የሚገኙ ዲያስፖራዎች የጋራ ትብብር ሊያደርጉ እንደሚገባም ጠቁመዋል።
በህብረት አንዱ ትልቁ ነገር collaborate እያደረግን የተለያዩ የተደራጁ አካሎች አሉ። እየተናበብን የተለያዩ campaign ኦች ይደረጋሉ። ተጀምረዋል፣ already ተጀምረዋል። በተለይ ይሄ የህፃናትን TPLF እንደ ማገዶ ይዞ እንትን የሚያደርጋቸውን ነገር እሱን በጣም በጣም እንትን እያደረግነው ነው፣ እያስተጋባ ነው። በ TPLF የተደረገው ዘረፋ፣ መቀሌ ላይ የተደረገው የ UN warehouse ን እሱን በጣም እንትን እያደረግነው ነው። ዋናው ነገር ምንድን ነው? ቅድም እንደጠቀስኩልህ በ collaboration ነው የምንሰራው። አሁን አብረን ተባብረን ነው። እና ሌላው message ደግሞ ለህብረተሰባችንም ለዲያስፖራ members፣ ኢትዮጵያውያኖችም በዓለም ዙሪያ ላሉ ትውልደ ኢትዮጵያውያን የምንለው ነገር፣ የምናስተላልፈው message አብረን መስራት መቻል አለብን። ይሄ የሀገር ህልውና ጉዳይ ነው።
የህወሓት የሽብር ቡድን ከዚህ ቀደም ለሁለት ጊዜ ባካሄደው ግልጽ ወረራና ጦርነት የዲያስፖራው ማህበረሰብ የትዊተር ዘመቻዎችን ጨምሮ የቡድኑን እኩይ ተግባር በማጋለጥ የድርሻውን መወጣቱን ወይዘሮ ሜሮን ለኢቲቪ ተናግረዋል።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
2014 ዓ.ም ኢትዮጵያ በብዙ ፈተናዎች ውስጥ አልፋ በርካታ ሀገራዊ ድሎች የተገኙበት እንደነበረ የመንግስት ኮሙኒኬሽን አገልግሎት ገልጿል። የዘንድሮ አምስቱ የጳጉሜ ቀናት የየራሳቸው ስያሜ የተሰጥቷቸው በተለያዩ መርሃ ግብሮች እንደሚከበሩም ነው የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ ያስታወቀው። መግለጫውን ሩት ወርቁ እንደሚከተለው ታቀርበዋለች።
የመንግስት ኮሙኒኬሽን አገልግሎት በ2014 ዓመተ ምህረት የተከናወኑ ስራዎችንና የ2015 ዓመተ ምህረት እቅዶችን አስመልክቶ በሰጠው መግለጫ በ2014 ዓመተ ምህረት በተለይም በኢትዮጵያ ላይ ያነጣጠሩ የሽብር ተግባራትን በመመከት ረገድ ውጤታማ ስራዎች ተሰርተዋል ብለዋል።
መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴቢሳ የኢትዮጵያን ሰላም ከማይፈልጉ ኃይሎች ተልእኮዎችን በመቀበል የሽብር ተግባራትን ለመፈጸም የሚንቀሳቀሱ እንደ ህወሀት፣ ሸኔና አልሸባብ ያሉ የሽብር ኃይሎች ላይ እርምጃ ተወስዷል ብለዋል።
ምዕራቡ የሀገራችን ክፍል የጦርነት ቀጠና በማድረግ አገሪቷን ለመበተን እንዲሁም የህዳሴ ግድብ ፕሮጀክትን ስራ ለማስተጓጎል ተልዕኮ የተሰጠው የወያኔ ተጋላቢ የሆነው የሸኔ ቡድን እንቅስቃሴን ለመግታት ተችሏል። ከሁሉም በላይ የመላው ኢትዮጵያውያን አሻራ ያረፈበትን በሌላ በኩል ደግሞ የጠላቶቻችን ዓላማ የሆነው የህዳሴ ግድብ ስራ ተጠናክሮ የቀጠለበትና ሁለተኛው ተርባይን የኃይል ማመንጨት የተጀመረበት እንዲሁም ሶስተኛ ዙር የውሃ ሙሌት በተሳካ ሁኔታ የተጠናቀቀበት ዓመተ ምህረትም ነበር። አሰፍስፎ የመጣውን የአልሸባብ ቡድን እና ግብረ አበሮቹን የሚገባውን ቅጣት በመቅጣት ሀያላን ሀገራት እንኳን ሞክሮ ያልቻሉትን ከፍተኛ አመራሮቹን በመደምሰስ ጭምር ተዋርዶና ሽንፈት ተከናንቦ ወደመጣበት እንዲመለስ የተደረገበት ዓመተ ምህረትም ነበር 2014።
2015 ዓመተ ምህረትን ስንቀበልም ከ2014 ዓመተ ምህረት የተገኙ የስኬት ተሞክሮዎችን በማስቀጠልና ልምድ በመውሰድ መሆኑን ሚኒስትር ዴኤታው ገልጸዋል። የዘንድሮው አምስቱ የጳጉሜን ቀናት ጳጉሜን በመደመር በሚል ሀሳብ ቀናቱ የየራሳቸው ስያሜዎች ኖሯቸው በተለያዩ መርሃ ግብሮች ተከብረው እንደሚውሉ ነው ሚኒስትር ዴኤታው የተናገሩት።
ጳጉሜ 1 የበጎ ፈቃድ ቀን ተብሎ ተሰይሟል። ጳጉሜ 2 የአምራችነት ቀን፣ ጳጉሜ 3 የሰላም ቀን፣ ጳጉሜ 4 የአገልጋይነት ቀን፣ ጳጉሜ 5 የአንድነት ቀን ተብሎ ተሰይመዋል። በእያንዳንዱ የጳጉሜ ቀናት ከዕለቱ ስያሜ ጋር የተገናኙ መርሃ ግብሮችና ተግባራት ይኖራሉ።
አሸባሪ ህወሀት የሰላም አማራጭን ባለመቀበል የከፈተውን ጦርነት እንዲቆም ለማድረግ መንግስት ለሰላም መስዋዕትነት ለመክፈልና ህዝቡ ላይ የከፋ ጉዳት እንዳይደርስ ለማድረግ የመከላከል ስራ እየሰራ መሆኑን ሚኒስትር ዴኤታው ከበደ ዴቢሳ ገልጸዋል።
ሰላም ያለ መስዋዕትነት የማይገኝ ጉዳይ ስለሆነ የዓለም ማህበረሰብም ቀደም ብሎ የኢትዮጵያ መንግስት በተደጋጋሚ ለሰላም ያለውን ቁርጠኝነት አሳይተዋል። የሰላም የተደራዳሪ ቡድን ኮሚቴ አቋቁሞ ሰነዶችን አዘጋጅቶ በአፍሪካ ህብረት የሚመራውን የሰላም ዝግጅቶችን ሲያደርግ ቆይቷል። አሻፈረኝ በማለት የወያኔ ቡድን ጥቃት ፈጽሞብናል። ጥቃት ቢፈጸምም ከመከላከል አልፎ ወደ ማጥቃት አልገባም። አሁንም የመንግስት ተቋም ከዚህ ያፈነገጠ አይደለም። የዓለም ማህበረሰብ በወያኔው ላይ ወደ ሰላማዊ መንገድ እንዲመለስ ጫና እንዲያደርግ፣ ነገር ግን ደግሞ ከዚህ የከፋ ጉዳት በህዝባችን ላይ እንዳይደርስ የጸጥታ አካላትም ህዝቡን በማስተባበር እየመከቱት ነው የሚገኙት።
ህወሀት ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር የከፈተውን ጦርነት ለመግታት ኢትዮጵያውያን በአንድነት ሊቆሙና ዓለም አቀፉ ማህበረሰብም ጫና ሊያደርግ እንደሚገባ ተነስቷል።
የውጭ ዜና። የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ በሰሜናዊ ኢራቅ ለምትገኘው ሞሱል ከተማ መልሶ ግንባታ ድጋፍ እያደረገ መሆኑ ተገለጸ። በሞሱል ከተማ እንደ አውሮፓውያን አቆጣጠር በ2014 የወደሙ ሁለት ትልልቅ ጥንታዊ መስጊዶች መልሶ ግንባታ በዩኔስኮ ድጋፍ እየተከናወነ ነው። መልሶ ግንባታው መጀመሩ ከተማዋን ጥለው የተሰደዱ ነዋሪዎች ተመልሰው በመልሶ ግንባታ መሳተፍ እንደሚችሉ የሚያሳይ መሆኑን ነው በሞሱል የዩኔስኮ ተወካይ አማር አልታዊል የገለጹት። እንደ አውሮፓውያን አቆጣጠር በ2003 አሜሪካ በኢራቅ ወታደሮቿን ካሰማራች በኋላ የሞሱል ከተማ የወደመች ሲሆን አሁን ላይ ከተማዋን መልሶ ለመገንባት ጥረት መጀመሩን የዘገበው TRT World ነው። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አብቅተዋል። ስለተከታተላችሁ እናመሰግናለን። መልካም ቀን ይሁንላችሁ።